ሰላም ሰላም ሰላም፣ እንዴት ናችሁ? ዛሬ ላካፍላችሁ የፈለግኩት አንድ ካሪታስ ስለሚባል ወይም ደግሞ charity ስለሚባል ተቋም ነው። በተለይ በጣሊያን ሀገር ካሪታስ የሚባለው ከካቶሊክ ቤተክርስቲያን ጋር የተያያዘ ነው። ግን በጎ ፈቃደኞች፣ ንብረት ያላቸው፣ ገንዘብ ያላቸው ሰዎች ለተቸገሩ፣ ላጡ፣ ለነጡ፣ ለድሆችና ለመጻተኞች የሚሆን በፈቃደኝነት በሚሰጡት ገንዘብ የሚተዳደር ነው። የካቶሊክ ቤተክርስቲያን ባጀት ትይዝለታለች። በተጨማሪ ባለጸጋ ሰዎች ቼክ ይሰጣሉ፣ ገንዘብ ይሰጣሉ፣ በ account በባንክ ያስተላልፋሉ፣ ይረዳሉ። ያ የሚሆነው ለምንድን ነው? የሀገሩ ሰዎች ሆነው ከመስመር የወጡ፣ ስራ አጥተው፣ በሱስ ወድቀው፣ በሆነ ምክንያት የተፈናቀሉ፣ የዕለት ጉርስ የሌላቸው ሰዎች እንዲመገቡበት የሚሰራ ምግብ አለ። እንደገና ደግሞ ማደሪያ ቤት አለ። ማደሪያ ቤቱ ክራይ ዋጋ ተመን አለው። አንድ ቀን አንድ ሰው ሲያድር 5 ብር ይሁን 10 ብር የሚከፈል አለ። ያንን የሚከፍለው ካሪታስ ነው ማለት ነው። የሚተዳደረው በሰራተኛ ይተዳደራል፣ ይጸዳል፣ አንሶላ አለው፣ አልጋ አለው፣ መጸዳጃ ቤት አለው፣ ውሃ አለው፣ አንዳንዴ ቁርስም ይሰጣል እዛ። ስለዚህ ያ ማደሪያ ቤት የሚደገፈው በካሪታሱ ነው። እኔን መሰል በስደት ከሌላ ሀገር የመጡ ሰዎች፣ በተለይ ጣሊያን ሀገር የገቡ ሰዎች የካሪታስ አሻራ ያላገኘው፣ ካሪታስ ያልረዳው ሰው የለም። በቀደምት ጊዜ በተለይ ረጅም ሰዓት ዘመድ የሌለው ሰው፣ ለምሳሌ እኔ ወንድም ካለኝ፣ እህት ካለኝ፣ እየሰሩ ከሆነ ምናልባት እነሱ ጋር ልጠጋ እችላለሁ። ግን ማንም ሰው የሌለው ሰው ሲመጣ ሁሉም ሰው የዕለት ጉርሱን የሚያገኘው፣ የማታ ማደሪያውን የሚያገኘው ከነሱ ነው። ይገርማችኋል። በዛ በካሪታስ ከሚደረጉ ከሚሰጡ አገልግሎቶች ውስጥ ሕክምና ራሱ አንዳንድ የሚከፈሉ ሕክምናዎች ይከፍላል ለድሆች፣ ለመጻተኞች። ሌላውን ተውት፣ አልባሳት፣ ልብስ ራሱ ሰዎች አጥበው ተኩሰው ወስደው እዛ ስለሚሰጡ ለአንተ የሚሆን ልብስ ካሪታስ ሄደህ ትወስዳለህ። በዛ ሂደት ውስጥ ነው አብዛኛው ጣሊያን ሀገር የገባ ሰው ያለፈው። የበላ ነው የጠጣ ነው፣ ቁርስ፣ ምሳ፣ እራት የበላ ነው በካሪታስ ነው። ያደርነው ካሪታስ ነው። Charity የሚባለው የመርዳት ባህል፣ እርስ በርስ የመረዳዳት ባህል፣ ሰዎች ለሰው የመቆረስ ባህል የሚያሳዩበት ቦታ ነው። እና እኔን ጀምሮ ሌሎችም በዛ መንገድ ያለፍን ሰዎች ሁሉ የካሪታስ ውለታ አለብን። እኔ አሁን ያልታሰበ ገንዘብ፣ በጣም ትልቅ ብር ባገኝ፣ ትልቁ ሎተሪ ቢደርሰኝ በሚሊዮን ቤት ነው ለካሪታስ መስጠት የምፈልገው። በጣም ብዙ ሰው ነው፣ ብዙ ሰው ነው የተረዳው፣ ብዙ ሰው ነው ከሞት የዳነው። Charity ዎች አሁንም በእንግሊዝ ሀገር እንዳየሁት መጻተኛው ማረፊያ ይሰጣሉ፣ ጠበቃ ያቆማሉ፣ አስተርጓሚ ይሰጣሉ፣ ይከራከራሉ። የሚበላው የሚጠጣው ነገር ግድ ይላቸዋል። እንደዚህ አይነት ነገር ድሮ ጥንት ልጆች እያለን ሆፕ የሚባል ቴዎድሮስ አካባቢ እንደነበረ ይሰማ ነበር። እኔ ቦታውን በትክክል ባላውቀውም ሰዎች ካርድ አውጥቶ እዛ ይመገቡ እንደነበረ መረጃው ነበረኝ። በጣም ቀደምት ጊዜ ነው፣ በደርግ ጊዜ ይመስለኛል፣ ወይ መጀመሪያዎቹ የደርግ ዘመናቶች ሊሆን ይችላል። እናም ሰዎች ለሰው የመቆረስ፣ አሁን ባለፈው የመቄዶንያ የዶክተር ቢንያም እዛ የመቄዶንያ እንትን ሳይ፣ ሰዎች ተነሳሽነታቸው ቤታቸውን ሲሰጡ ሳይ ነው ይሄን ሀሳብ ለእንትን ሊያደርጉ። በህይወት ውስጥ ኖርኩ ብለህ ለማለት የምትችለው ለሌሎች ሰዎች ግድ ካለ ነው። አንተ ብቻ ስለ ኖርክ ኖርኩ ብለህ ኮርተህ ልትኖር አትችልም። ቤተሰብህን ብቻ ስላኖርክም ኖርኩ ብለህ መደንፋት አትችልም። ያ ግዴታህ ነው። ለሌሎች ሰዎች መቆረስ፣ እኔ በነጮች ደስ ከሚል ባህላቸው አንዱ አንዱ ለሌላው የመቆረስ ልምድ አላቸው። አያውቁትም፣ ሰውየው መልኩን አያውቁትም። አሁን ለምሳሌ እኛ ጥቁር እንሁን ነጭ ይሁን ምን እንሁን ከየት እንምጣ ጉዳያቸው አይደለም። የምንበላውን የምንጠጣው ግን በሀገራቸው ውስጥ እንዳናጣ ረድተውናል። እንደዚህ አይነት ነገሮች መስፋፋት ይኖርባቸዋል በሀገራችን። ለእንደዚህ አይነት አንዳንድ ሰዎች ንብረታቸውን አውርሶ እንደሚሄዱ ታውቃላችሁ። እንደዚህ አይነት ትልልቅ ህንፃዎችን ለካሪታስ አውርሶ ይሄዳሉ። ካሪታስ እያከራየ በዛ ገቢ ውስጥ ሰዎችን ይረዳል። ለ charity አሳልፎ ይሰጣሉ። የበጎነት ጥግና የማስተዋል የመጨረሻው ደረጃ ለሰው መቆረስ ነው። ካለን ማካፈል ነው። እንደዚህ አይነት ነገሮች በመቄዶንያ በቀደም ሁሉም ሲያነሳሳ፣ ሁሉም የቻለውን ቢያደርግ፣ ሌሎችም እንደዚህ አይነት ነገሮች ቢስፋፉ አለ አይደለ ሰው ለሰው ወገን እንደሆነ ያሳያል ለማለት ነው ይህን ሀሳብ ያቀረብኩት። ከእናንተ ባላውቅም እግዚአብሔር ይስጥልኝ ስላዳመጣችሁ።